ሰላም ጤና ይስጥልኝ ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬ ፕሮግራማችን በጎንደር ስለተፈጠረው ግጭትና ከእሱ ጋር ተያያዥነት ስላላቸው ጉዳዮች አንስተን የምንወያይ ይሆናል። ለውይይቱ ባልደረባዬ መዓዛ መሐመድ እዚህ አብራኛለች። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። መዓዛ፣ እንዴት ዋልሽ?
እንዴት ዋልሽ ምስራቅ?
እሺ፣ እንግዲህ በመግቢያ እንዳስተዋወቅኩት ጎንደር ላይ የተፈጠረ ክስተት አለ። እንግዲህ በአካባቢው የሚከበሩ አንድ አባት ስርዓተ ቀብር ላይ በተሰበሰቡ ሰዎች የተፈጠረ ግጭት ነበረ። በዛም የሰው ሕይወት አልፏል፣ የተጎዱ ሰዎችም አሉ። እስቲ በአጠቃላይ ያለሽ መረጃ ምንድን ነው? በአካባቢው ላይ ምንድን ነው የተፈጠረው? እንደ አጠቃላይስ ከነገሩ ተያይዞ ያለሽ እይታ ምን ይመስላል የሚለውን እኔ
አመሰግናለሁ ምስራቅ። እንግዲህ ጎንደር ላይ የተፈጠረው ነገር በየቀኑ እየተለማመድናቸው ከመጣናቸው አሳዛኝ ክስተቶች፣ የሰው ሕይወት ማጣት፣ በግጭትና ጥቃት እየተባለ፣ ጥቃት ነው ግጭት ነው እየተባባልን፣ ግን ግጭትም ይሁን ጥቃትም ይሁን እየተፈጠረ ያለው ነገር at the end of the day ንብረቶችን የሚያወድም፣ የሰዎችን ሕይወት የሚያሳጣን፣ በየአንዳንዱ የቀን ህይወታችን ላይ የታሪክ ጠባሳ ጥሎልን የሚያልፍ፣ አንዱ ገዳይ አንዱ ተገዳይ የሆነ እያፈራረጀን የሚያልፍበት ጊዜ ላይ ነን እና ጎንደር ላይ ትላንትና የተፈጠረው ነገር ሁላችንን የሚያስደነገጠ፣ ምናልባትም አንዳንድ ጊዜ በብሔር ማንነት ምክንያት የተለመዱ ጥቃቶችን በጣም ከመደጋገማቸው የተነሳ የለመድነው መጣንና የሃይማኖት ጥቃት ደግሞ ሲሆን እንደገና መልሰን frustrate የምናደርግበት ነገር ተፈጠረ። ለእኔ እንትን ነው፣ አይነቱን፣ ይዘቱን፣ ቦታውን እየቀያየረ የሚፈጠር አዲስ ነገር ለብቻው የተፈጠረ incident ሳይሆን በየጊዜው እየተለማመድነው የመጣ ነው። ግን ደግሞ አይነቱን ሲቀይር የምንደነግጥበት፣ መጠኑን ሲቀይር የምንደነግጥበት፣ በተደጋጋሚ አንድ ቦታ ላይ የሁለት ሰው የሶስት ሰው መሞት ዜና አይደለም፣ አጀንዳ አይደለም። ከ3 ቀን ነው ከ4 ቀን በፊት ወለጋ ላይ ስድስት ሰዎች ተገለው ነበረ። ታርደው ነው የተገደሉት። ከሚተፈናቀሉበት ቦታ ላይ እቃ ለማምጣት፣ እህል ለማምጣት ሄደው ማለት ነው። እዛ አካባቢ ላይ ዜና አልነበረም በወቅቱ። ያንን አጀንዳ እንኳን ዜና ሆኖ መስማት የቻልነው እንኳን እኛ እዛ አካባቢ ላይ የታፈኑ ሁለት ወጣቶች አሉ ሲባል ስለሱ ለማጣራት ነዋሪዎች ጋር ስንደውል አይ ከ3 ቀን በፊትም እንደዚህ፣ okay፣ መረጃውን detail ስናጣራ ስድስት ሰዎች ከ3 ከ4 ቀን በፊት አካባቢ ላይ መገደላቸው ግን ደግሞ አጀንዳም ሆኖ ዜና ሆኖ የማንሰማው ጊዜ ላይ ደርሰናል። አሁን ደግሞ አይነቱን ቀይሮ፣ ቁጥሩ ጨምሮ፣ ቦታ ቀይሮ ሲመጣ ሁላችንም ድንጋጤ ውስጥ፣ ሽብር ውስጥ የሚከት፣ እንደ አጠቃላይ ለመነጋገር የምናፍርበት፣ እኔ አሁን ማፍርበት ጉዳይ ነው። አንድ የቀረች የተንጠለጠለች ባላ ደግሞ በዚህ መልኩ እንዲበጠስ ነው ወይ የሚፈለገው? በዚህ level የት ልንደርስ ነው ብለን ለራሳችንም ለልጆቻችንም እና ለሚመጣው generation frustrate የምናደርግበት፣ almost እየፈረስን እንደሆነ ትክክለኛ ማሳያችን አንደኛው እንደገና የትላንትናው incident ነበረ። ምንድን ነው የተፈጠረው? እንግዲህ immediate cause ኡን ያው ቅድም አንቺም ለማንሳት ሞክረሻል። በአንድ ሃይማኖት አባት ቀብር ላይ የተፈጠረ ግጭት የሚመስል ነገር ያለው፣ ምናልባትም እዛ የቀብር ቦታ ላይ በተፈጠረ ምንድነው ድንጋይ አንስታችኋል እንደዚህ የሚባል confirmed የሆነ ነገር ስለሌለ ነው። እንግዲህ እዛ የቀብር ቦታ ላይ የተፈጠረ ግጭት ነው። መጀመሪያ ቀለል ያለ ነገር ነበረ። ነዋሪዎችንም ስናናገራቸው እንግዲህ አብያተ ክርስቲያናት ያሉበት ቦታ ላይ ሲሆን አብያተ ክርስቲያናትና መስጊዶች አካባቢ ባለ አካባቢ ላይ ግጭቶች እንደሚፈጠሩ ግልጽ ስለነበረ እንግዲህ የቀብር ቦታ ላይ የአንድ የሃይማኖት አባት፣ የሙስሊም ሃይማኖት፣ እስልምና ሃይማኖት አባት የሆኑ፣ በጣም በአካባቢው የሚከበሩ፣ ከሃይማኖት አባትነታቸው በተጨማሪ አካባቢው ላይ የባህል ሐኪም የነበሩ፣ actually ከግጭቱ በፊት ስለሳቸው ሞትም ሰምተናል። ስለ ቀብራቸውም ዜና እየሰማን የነበረበት ሁኔታ ነበር። ከዚያ በኋላ እንግዲህ በዛ ሁኔታ ላይ ያ እንግዲህ immediate cause ነው። በዛ የቀብር ስነ ስርዓት ላይ የተፈጠረ ችግር ነው። ቦታው ሲጀመር ክርስቲያኖቹና ሙስሊሞች በቅርብ ርቀት የአምልኮ ስፍራ ያላቸው፣ መስጂድም ያለበት and then ደግሞ የኦርቶዶክስ ቤተክርስቲያንም ያለበት አካባቢ ነው እና ያ immediate cause ሆኖ እዛ አካባቢ የተፈጠረው ግጭት አድጎ ወደ ጥቃትነት ከፍ ብሎ በሃይማኖታቸው ምክንያት ብቻ ሰዎች የተገደሉበት።
እንግዲህ ቁጥሮች ላይ ሄደን ማጣራት እስካልቻልን ድረስ እርግጠኛ ሆኖ መናገር የሚቻልበት ነገር የለም። አብዛኛው ሰዎች ማህበራዊ ሚዲያ ላይና የመንግስትም ቁጥር ወደ 14 ያደርሰዋል። የአዲስ አበባ እስልምና ምክር ቤት ደግሞ አሁን ጠዋት አካባቢ ላይ ባወጣው መግለጫ ደግሞ ወደ 21 ይደርሳሉ ቁጥሩ። ዞሮ ዞሮ ግን ቁጥሩ 5ም ይሁን 10ም ይሁን 11ም ይሁን 21 አንድም ሰው ቢሆን ሰው ያለ ምክንያት ሞቷል። ምክንያት የተደረገለት ደግሞ እንግዲህ በእምነቱ ምክንያት ተገድሏል ማለት ነው። አሁን በዚህ ጉዳይ ላይ ስንነጋገር ትልቁ መነጋገሪያ ነጥባችን መሆን ያለበት ምንድነው ቀጥሎ ነው፣ ማን ምንድነው ከማን የምንጠብቀው ነው እንጂ አሁን እነዚህ ሰዎች የሞቱት የተገደሉት በከሌ ነው፣ እነከሌ ደግሞ መግደላቸው ትክክል ነው ተብሎ ሊመጣ የሚችል ምንም አይነት justification የለም። ወይም ደግሞ እነከሌ ናቸው የገደሏቸው ልክ አይደሉም መግደላቸው፣ ልክ የሚያደርገው ነገር ምንም የለም። ገዳዮችን በየትኛውም አግባብ ቢሆን እንኳን አይደለም ሰው ፈልጎ በሚከተለው ሃይማኖት በእምነቱ ጉዳይ ነፍሱን ለመስጠት፣ እምነት እኮ ከምድራዊ ነገር በጣም ይለያል። አይተሽ ከሆነ እኮ የእምነቱ ተከታዮች መስዋዕት እንደመሆን ነው የሚቆጠረው። በእስልምናም ብንሆን በክርስትናም ቢሆን በክርስትና ሰማዕትነትን ተቀበሉ ነው የሚሉት። በሙስሊምም የራሱ አገላለጽ አለው። ስለዚህ ነፍሳቸው እንኳን የሚሄደው ብሎ የሚያስቡት እንኳን አይደለም በምድር ላይ ያሉ ዋጋ ለሚከፍሉለት ጉዳይ ይቅርና ከሞት በኋላ ሕይወት አለ ብሎ ለሚያምን በዛ እምነት ውስጥ መሞት እኮ ዋጋ አለው። ሰዎች በዚህ level እንደሚሞቱለት የሚታወቅ ጉዳይ ይቅርና በተራ በፖለቲካ አመለካከት እንኳን ሰዎች ቢገደሉ በምንም መልኩ በፖለቲካ አመለካከት በምድራዊ ጉዳይ ላይ በንብረት በምናምን በእርስ በርስ ግጭት ተጣልቶ ሰው ሲገደል መሞቱ by itself ወንጀል ነው፣ ሰብአዊ መብት ነው፣ በማንም ሊገሰስ የማይችል ተብሎ የተደነገገ ነገር እንኳን አይደለም በብሔሩ ምክንያት፣ በማንነቱ ምክንያት፣ በእምነቱ ምክንያት ሰው ሲገደል ማየት ደግሞ በጣም ዘግናኝ ነገር ስለሆነ እኔ ስለ ገዳዮች ማውራት ይከብደኛል። የሞቱት ሰዎች እንዴት አድርገው ፍትህ ማግኘት ይችላሉ ሲባል አይ ከብዙ angle ለማየት የሚሞከርበት እኔ ዛሬ አይደለም። በእርግጥ እዚህ አይነት ውድቀት ውስጥ እዚህ አይነት ልሽቀት ውስጥ የገባ ነው፣ የሞራል መላሸቅ ውስጥ የገባ ነው ዛሬ አይደለም። ሰው መንገድ ላይ ሬሳው እየተጎተተ ስናይ ተው ማለት አልቻልንም። እናት የልጇ ሬሳ ላይ ቁጭ ብላ እንድታለቅስ ስትደረግ የልጇን ሬሳ መውሰድ ስትከለከል አልጮህንም። ሰዎች በድንጋይ ተቀጥቅጠው ሲገደሉ፣ በቁማቸው ተዘቅዝቀው ሲሰቀሉ ያንን ሞት ስናይ፣ በቁማቸው ሲቃጠሉ ስናይ justify ስናደርግ የነበረው ከሌ ከሌ ማለት አይደለም። እያንዳንዱ ሰው ለዚህ ተጠያቂ ነው። በተለይ ደግሞ ምሁር ነኝ ብሎ የሃይማኖት መሪ ነኝ፣ አክቲቪስት ነኝ፣ ፖለቲከኛ ነኝ ብሎ የተቀመጠው ሰው ወይም በአንድም በሌላ መልኩ ነገሮችን ለማብረድም ለማቀዝቀዝም opportunity እጁ ላይ አለ ብሎ የሚያስበው ሰው በእያንዳንዱ ጉዳይ መርጠን ነበር የምንላቀሰው። መርጦ መላቀስ ብቻ አይደለም፣ እንደውም ታዲያ ምን ይደረግ፣ ከዚህ በላይ ምን ሊመጣ ይችላል? ምን ይደረግ? እንደዚህ ስለሆኑ እኮ ነው። መጀመሪያ ድርጊቱን አውግዘው ኮንነው ተሳድበው ይጨርሱና የገዳይ ወገን ሲረጋገጥ ግን የኔ ወገን ከሆነ ዝም ማለት ይሻለኛል፣ የነዛ ወገን ከሆነ መጮህ አለብኝ። ከሟቹ ማንነት አንዳንዴ እኮ ሟች እኮ ወገኔ ነው ወይ ብሎ መጠየቅ እኮ እንደው የወግ ነው አይደል? ለቅሶም እኮ ተሄዶ የሚደረሰው ወገኑ ጋር ነው፣ ዘመዱ ጋር ነው። አንድ እናት ስትሞት እኮ ብዙ ልጆች ቢኖራት እንኳን ለቅሶ የሚቀመጡት ትልቋ ልጅ ጋር ነው የበለጠ አይደል? እንደዚህ የራሱ ለሟች ወገን መሆን የኔ ነው ሟቹ ማለት አንድ ነገር ነው። አላግባብ ሰውን ጨፍጭፎ ለገደለ ሰው ግን፣ ለገደለ group ግን፣ ለገደለ የትኛውም interest ያለው ቡድን ግን የኔ ነው ብሎ መቀመጥ ራሱ እንዴት አይነት የሞራል ልዕልና ላይ ብንደርስ ነው? የሞራል ውድቀት ላይ ብንደርስ ነው? አይ ልታደርጉ ነው። በዚህኛው ጎን ደግሞ ሲታይ okay እንደ ማህበረሰብ ለመፈረጅ ደግሞ መቸኮል ይመጣል። ይሄ ድርጊት የሚገልጸው ወደድንም ጠላንም ይሄ interest ያላቸው እከሌ ነው ማለት ስለማንችል ወይም እዛ አካባቢ እየተንቀሳቀሰ ያለ ከዚህ ቀደም በእስልምና ሃይማኖት ላይ ጎንደር አካባቢ ላይ የሚሆን ሌሎች አማራ ክልል ቦታዎች ላይ እስልምና እምነት ተከታዮች ላይ እየተደራጀ ጥቃት የሚያደርስ ለዛ በአንድም በሌላ መልኩ ተጠያቂ ሲሆን የነበረ ኃላፊነቱን ሲወስድ የነበረ ስብስብ ስላልነበር ወይም የታጠቀ ኃይል ስላልነበር እጁ ሊኖርበት ይችል ይሆን ብለን ጥያቄ የምንጠይቀው ስብስብ ስለሌለ፣ አሁን ግን ከዚህ በኋላ ሊፈጠር የማይችልበት እድል ስለሌለ በቀጥታ ማን ነው የሚጠየቀው? አሁን ለማውገዝ የከበደ ነገር እኮ ነው። እከሌ የሚባል አካል፣ እከሌ የሚባል ስብስብ፣ እከሌ የሚባል ቡድን ይሄን እያደረገ ነው፣ መንግስት እንዲያርግልን ብሎ ፍትህ መጠየቅ ባያደርገውም እንደ ህዝብ ለማውገዝና እንደ ህዝብ በጋራ ለመቆም እንኳን ይሄ አንደኛ አዲስ incident ነው በአይነቱ ለኔ። ጎንደር ላይ ብዙዎች እንደሚሉትም እዛ አካባቢ ላይ ሁሉም ሃይማኖቶች አብረው የሚኖሩበት፣ ከእስልምና ከክርስትና ውጭ ያሉ even ባህላዊ እምነቶች ያሉበት፣ የአይሁድ እምነት ተከታዮች ያሉባት፣ እንዲህ አይነት ነገሮች አዲስ ያልሆኑባት ከተማ ናት። እና እንደ ድንገት እዛ አካባቢ ላይ of course በቁጥር ደረጃ minority ሊሆኑ ይችላሉ፣ አላቅም፣ የተጠና ቁጥር ስለሌለ ማለት ነው። እንዲህ አይነት የ minority ና የ majority በእምነትም በቋንቋም በተለያየ መልኩ ኢትዮጵያ ውስጥ ብቻ አይደለም፣ በነገርሽ ምስራቅ የትም ዓለም ላይ minority በሚሆንበት ጊዜ የተለየ ጥበቃ ያስፈልጋል አይደል? የ majority ው right የሚከበርበት ቦታ ላይ ወይም majority ው እንደ entertain በሚያደርግበት ቦታ ላይ minority group ኦች ጥቃት ይደርስባቸዋል፣ ይጨቆናሉ፣ መብታቸው ይወሰድባቸዋል። ሁልጊዜ በትግል ውስጥ ነው የሚቆዩት። Minority የመሆን ችግሩ ያ ስለሆነ ማለት። ስለዚህ ሁልጊዜ demand እያደረጉ መብታቸው እየጠየቁ ዋጋ እየከፈሉ ለዚህ መፍትሄው ማን ነበር የሚሆነው? መንግስት ነበር። መንግስት የተለየ ጥበቃ ያደርግላቸዋል። ለምሳሌ ባሌ ላይ፣ አርሲ ላይ፣ ሻሸመኔ ላይ፣ አጋርፋ ላይ የተፈጠሩትን ነገሮች እናስታውሳለን። ባሌ አካባቢ ላይ እኮ ኦርቶዶክስ ሆኖ መገኘት የሚያስገድል ነገር ነበር። ሄደን ያየነው ብዙ ነገር አለ። Protection የላቸውም። Majority ው ላይ ያለው አቅምና ኃይል minority ው ቦታ አልሰጠውም። ጥቃት ያደርስበታል ምክንያቶችን እየፈለገ። በዛ ደግሞ ከሃይማኖቱም ከፖለቲካ interest ኡ ውጭ የሆነ ደግሞ ዱርዬ አለ፣ ንብረት ዘራፊ አለ፣ እድሎችን ሁሉ የሚጠቀም። አሁን political interest ያለው፣ ሃይማኖታዊ interest ያለው ለብቻው ራሱን የቻለ ቡድን ነው። ያ ቡድን በመግደል፣ በማጥፋት፣ በማሰቃየት የሚፈልገውን ዓላማ ማምጣት የሚፈልግ ነው። ሌላ ደግሞ የራሱ interest ያለው አለ። ለምሳሌ ዛሬ ጠዋት ድረስ እኮ ጎንደር ከተማ ላይ ዝርፊያ ነበር። ሱቆችን የሚዘርፉ ዱርዬዎች ነበሩ። በአንድም በሌላ መልኩ እንግዲህ ሃይማኖታዊ ሽፋን ሰጥቶ ንብረትን መዝረፍ በማህበረሰቡ ላይ የሚያደርሰውን ተጽዕኖ፣ እንደ ህዝብ እንዴት አብሮ መኖርን ጥያቄ ውስጥ እንደሚያስገባ በምን ቋንቋ ነው ልታስረጅ የምትችይው? ይሄንን ለሌባ፣ ለተራ ለቀማኛ ዘራፊ አስረድቶ የሞራል ዋጋውን ማሳየት ይቻላል ወይ ነው? They don't care። ሙስሊምና ክርስቲያን ቢጣላ፣ ጉዳዩ ከእምነት ጋር ተያይዞ አገርን የሚያምስ ነገር ቢፈጠር፣ በእሴቶቻችን ላይ ችግር ቢያመጣ፣ በአብሮ መኖርና አለመኖራችን ላይ እክል እየሆነ መሆኑን በምን ቋንቋ ነው የሚረዱት? So ይሄ ጉዳይ በአንድም በሌላ መልኩ ትክክለኛውና መሰረታዊ ጥያቄው የሁለት ነገር ነው። አንደኛው በትክክል ሰብአዊ ጉዳት የደረሰበት አካባቢ ነው። ሰዎች ያለ አግባብ ተገድለዋል። ጾመኞች በጾመኛ አንጀታቸው አፈር በልተዋል። ማንም ማንም ምንም ምክንያት ቢሰጥ ይሄንን justify ማድረግ አይችልም። ሁለተኛውና ትልቁ ነጥብ ደግሞ እዛ አካባቢ ላይ protection የለም ማለት ነው። እንዲያውም አንዳንድ አካላት እኮ በመግለጫቸው ላይ የመንግስት ድጋፍ ጭምር ሁሉ አለበት፣ በመንግስት ባለስልጣናት ሁሉ ድጋፍ የተደረገበት ነው፣ protection ያልተገኘበት ነው። ነገስ ፍትህ መጠየቅ ይቻላል ወይ?
እዚህ ከፍትህ ጋር በተያያዘ ካነሳን እንደውም ወደ ምን ይመጣል ጉዳዩ፣ ከዚህ በፊት ሰዎች በማንነታቸው በእምነታቸው አንዳንድ ጊዜ በመንጋ ፍርድ ሲሰጥባቸው፣ ሌላ ጊዜ በታጣቂዎች ሲገደሉ በትክክል ፍትሆች ባለመሰጣታቸው የተነሳ trend ኡ እየቀጠለ እንደመጣ ይነገራል። እና መንግስት በዚህ ጉዳይ ላይ ፍትህ ከመስጠት አንጻር እየሰራ ያለው ስራ ምንም የሚባል ደረጃ ላይ ስላለ ነው እነዚህ ነገሮች እየተጠናከሩ የመጡት የሚል ሀሳቦች አሉና ከዚህ ጉዳይ አንጻር ቀጣይስ በዚህ ጉዳይ ላይ ፍትህ ይሰጣል ብለን መጠበቅ እንችላለን?
እሱ ነው እኮ ትልቁ ጥያቄ። አሁን ስለ ፍትህ ስናወራ ጎንደር ላይ ስለሆነ፣ ወለጋ ላይ ስለሆነ፣ አርሲ ላይ ስለሆነ፣ somewhere የሆነ ቦታ ላይ ስለሆነ አይደለም። ሰው ጥቃት ስለደረሰበት፣ በማንነቱ በእምነቱ ምክንያት ጥቃት ስለደረሰበት፣ ጉዳት ስለደረሰበት፣ ስለተገደለ ይሄ ሁሉ ምክንያትም ባይሆን፣ ይሄ ትልቅ ነገሩ ወንጀል እኮ የሚከብድበት የራሱ ምክንያት አለው አይደል? ይሄ ሁሉ ባይሆን ምንም ምክንያት ሳይፈጠርም ሰው ስለተገደለ ፍትህ መጠየቅ አለበት፣ ፍትህ መሰጠት አለበት። የተገደሉን ዜና የሞቱት፣ ተጨፈጨፉ፣ ተገደሉ፣ ተዘረፉን እንጂ ገዳዮች ለፍርድ ቀርበው ከስህተታቸው እንድንማርበት እነሱ እንዲቀጡበት የተደረገበት ጊዜ አለ ወይ? ትላንትና አርሲ ላይ ባሌ ላይ የተጨፈጨፉ ክርስቲያኖች ምን ተደረገላቸው? ገዳዮቻቸው የት እንደደረሱ እናውቃለን። አንዴ በሆነ ቡድን ለማላከክ ሲሞከር፣ አንዴ ይሄ ጉዳይ ሙስሊሞችን አይወክልም ሲባል፣ አንድ ጊዜ ሰዎች ክርስቲያን ተገደለ ሲባል ሙስሊም የገደለው ልትሉን ነው ብለው ነገር የሚያመጡበት። አሁን the same thing ነው ጎንደር ላይ የሆነ ያለው። ሙስሊሞች ተገደሉ ሲባል አይ ክርስቲያን የገደለው ልትሉ ነው። No አላልንም፣ ሊባልም አይችልም። እንኳን አይደለም ሌላ አካባቢ ያለን ክርስቲያን ይቅርና ይሄ ድርጊት የጎንደርን ክርስቲያን በሙሉ አይወክልም። በነገርሽ ላይ ሁልጊዜ የምምለው ነው። ይሄ ጉዳይ finally የፈጸመው ወንጀሉን የፈጸመው ሙስሊም ሊሆን ይችላል፣ የተገዛ ተራ ቅጥረኛ ገዳይ ሊሆን ይችላል። What matters ግን መጀመሪያ ላይ ያለው cause ነው። ከዚህ የሚፈለግ interest አለ ወይ? ከዚህ የሚገኝ ጥቅም አለ ወይ? ፖለቲካዊ ጥቅም አለ ወይ? ሴራ አለ ወይ? ሃይማኖቶችን በማጋጨት የሚገኝ ጥቅም አለ ወይ? ወይስ ሃይማኖቶችን በማጋጨት ሳይሆን ፖለቲካዊ ጉዳይ የሚገኝበት ጥቅም አለ ወይ ነው እንጂ finally እኔ በበኩሌ መጨረሻ ላይ ስለተተኮሰው ጥይት ወይም ስለ ተኳሹ ሰው ሃይማኖት አይደለም። ገዳዮች በአንድም በሌላ መልኩ convince ተደርገው ሊመጡ ይችላሉ። What matters ግን እንዲገደል ሲያቀነባብር ቁጭ ብሎ የሚገኘው ተራ incident ካልሆነ፣ እኔ እንደኔ እምነት ተራ incident ነው ብዬ አላስብም። ተራ incident ወጣቶች በድንጋይ ሊደባደቡ ይችላሉ፣ ሊወራወሩ ይችላሉ፣ ላይግባቡ ይችላሉ። Whatsoever ያሳለፍነው ነገር ስለሆነ ማለት ነው። በዛ ልክ ግን ሰዎች እስከሚሞቱ ድረስ የጸጥታ ኃይል የለም ወይስ የጸጥታ ኃይሉ ራሱ bias አድርጓል? ይፈልገው ነበር ይሄን ነገር። እንደዛም ብለን እኮ ፖለቲካዊ interest እንደሌለው በምን ማረጋገጫ አለን እኛ?
ከዚህ ጋር በተያያዘ ግን ሰዎች የሚያነሱት ጥያቄ ምንድን ነው? ከጀርባ ያለ ሴራ ትንተናው ጋር ከመሄዳችን በፊት ጉዳዩን በሚገባው ልክ ማውገዝ ይገባል። ክስተቱንም በራሱ ልክ በተፈጠረው ልክ መጥራት ያስፈልጋል። ለምሳሌ ከዚህ በፊት አንዳንድ ቦታዎች ላይ ሰዎች ምንድን ነው በብሔራቸው ምክንያት ሲገደሉ የዘር ማጥፋት ተደርጓል ምናምን ሲባል no የዘር ማጥፋት አትበሉ የሚል ነገር የሚያነሱ ሰዎች አሉ። ስለዚህ ነገር ግን የተፈጠረውን ነገር በራሱ ልክ መግለጽ ያስፈልጋል ብሎ የሚያነሱ ሰዎች አሉና አሁንም ስለተፈጠረው ነገር ሲነሳ ከጀርባው እከሌ ያለ ከመባሉ በፊት በትክክል በጉዳዩ ልክ መወገዝ አለበት። ይሄ የሚታወቁ ሰዎች፣ አክቲቪስቶች፣ የፖለቲካ ላይ ያሉ ሰዎች ምናምን በዚህ ልክ ነገሩን አያነሱትም የሚል ቅሬታ ያላቸው ሰዎች አሉ። አንቺ በምን ልክ
ወይ እንግዲህ በዚህ ልክ ቅሬታ ያለን ስሜቱ በምንፈልገው ልክ አልተገለጸም። አሁን እንትን እንዳይሆን ፈራለሁ። የተራ ጉዳይ የለም የኔ ጊዜ ምን ብለህ ነበር፣ የኔ ጊዜ ምን ብለህ ነበር አይነት። እኔ የ social media ውን አጀንዳ በዛ ልክ ሰው በተሰማው ልክ ነው የሚንቀሳቀሰው። ሰው በተሰማው ልክ ነው ሀዘኑ የሚገልጸው። ሀዘናችንን እንጋራ፣ of course ሀዘናችን ይጋባብን። የአንቺ ሀዘን የኔ ሀዘን ሊሆን ይገባል። አለበለዚያ የአንቺ እስከሚደርስ ድረስ ከጠበቅሽ ምንም እኮ የተራ ጉዳይ ነው የምናደርገው። እያንዳንዳችንን እያንኳኳ እየመጣ ነው። I don't know መቼ እንደሚገባን። ሰው በራሴ እስኪደርስ አይገባኝም ብሎ እኮ ይቀመጣል። በራሱ ሲደርስም አይገባውም። እንዲህ አሁን እንግዲህ በሚፈለገው ልክ ይጠራ በትክክል መጠራት አለበት። Normally የመጀመሪያው የግፍ ግፍ ከገዳዮች በላይ ግፈኛ የሚያደርገው የተፈጠረውን ነገር ለማቃለል የሚሞክር ሰው ነው። አይ ሰው መሞት እኮ ችግር የለውም እኮ ሃይማኖት እንደሱ በማድበስበስ የሚመጣ ለውጥ የለም። እንዳልመጣም ኢትዮጵያ ውስጥ እያየ ነው። ባይፈጠር ጥሩ ነበር፣ ባይሆን ደስ ይለን ነበር ሁላችንም። ከሆነ በኋላ ግን ስለደበቅ ነው የምናመጣው ለውጥ የለም። አንዱ ማድረግ አንችልም። አንዱ ማድረግ የሚቻል ቢሆን እኮ ሁላችንም ዝም ብለን እናሳልፈው ነበር። እየጮህንም የመጣ ለውጥ የለም። እንኳን አይደለም ዝም ተብሎ ነገሩ ተደፋፍኖ ይለፍ ተብሎ ማለት ነው። ግን በሚጠራበት ልክ ይጠራ።
ሲባል ያ ልክ ግን የቱ ነው ብሎ ደግሞ መነጋገር ያስፈልጋል። ልካችንን ሁላችንም ማወቅ አለብን። ሙስሊሞች ሲገደሉ የጎንደር ክርስቲያን በሙሉ ገዳይ ነው ብሎ መጮህ which is immoral ም ነው፣ እንደገና ውሃ ማያነሳም ንግግር ነው። የወለጋ ላይ ያሉ አማራዎች ተገደሉ ሲባል የወለጋ ኦሮሞ በሙሉ ገዳይ ነው ማለት አይቻልም። ነውር ነው። ለራሱ መከራውን እየበላ እኩል በመልካም አስተዳደር እጦት የሚሰቃዩ ናቸው። ጎንደር ላይ ያለ ሙስሊምና ጎንደር ላይ ያለ ክርስቲያን እኩል ስቃዩን የሚበላ ነው። እኩል የመልካም አስተዳደር ጥያቄ ያለበት፣ በድህነት የሚፋቀቅ፣ በጦርነት የተጎዳ ማህበረሰብ ነው። በመሀላቸው ግን የተለየ interest ኖሯቸው በነዛ ስም ጥቃት የሚፈጽም ብዙ አካል ሊኖር ይችላል፣ አለ፣ ወደፊትም የሚኖር ነው። በዓለም ታሪክ ላይ ያለ ጉዳይ ነው። የምንተማመንበት የፍትህ ስርዓት ቢኖረን፣ የምንተማመንበት ህግ ቢኖረን እኮ ይሄንን ቁልጭ አድርጎ የሚያወጣ አሰራር ያስፈልገው ነበር። That's why እኔ ልል የፈለግኩት ከጀርባው ያለው ምንጥስዮ ብለን ወደዛ የምንወስደው ገዳዩን label ማድረግ ከፈለግን ነው። ገዳዮቹን ማንነታቸውን በእምነት ብቻ ነው ገዳይ የሆኑት ወይ፣ ፖለቲካ interest አላቸው ወይ፣ ምን ፈልገው ነው እንዲህ አይነት ነገር የሚያደርጉት የሚለውን ለማወቅ የመጨረሻው ጥይት የተከፈተበትን ሁኔታ ሳይሆን እንዴት ተቀነባብሮ እዚህ እንደደረሰ። የብዙዎቻቸውም ጥያቄ እኮ ይሄ ነው አይደል? በዚህ ጉዳይ ላይ ይመለከተናል ብለው አጀንዳ አድርገው የሚናገሩ ሰዎች ተራ ግጭት አይደለም፣ ተራ በሆነ አጋጣሚ ላይ ተነስቶ የተከፈተ ተኩስ አይደለም። There is something planned። እንደውም ጭራሽ የመንግስት አካል እየተባበራቸውን ያደረጉብን የሚሉ አሉ። ስለዚህ ይሄ ነው መታየት ያለበት። ይሄንን አይተን ለፍርድ ካላቀረብን እነዛን ሰዎች actually የትኛው የማውገዝ quality ያችን ነው? ሲጀመር አውግዘን የት ደረስን? ትላንትና ስለቀበርናቸው ሰዎች ዳግመን ጥያቄ አንጠይቅም። ይሄ የ2 ቀን የ3 ቀን አጀንዳችን ነው። በጣም ከረዘመ 3 ቀን ነው የምንነጋገርበት፣ የምንጯጯህበት፣ እርስ በርስ የምንቋሰልበት። ሲጀመር ለነሱ ፍትህን በሚያስመጣ መልኩ ነው ወይ social media ው አገልግሎት እየሰጠ ያለው? የምናወግዘው የምንጯጯኸው አንደኛው አውጋዥ አንደኛው ተወጋዥ ሆኖ አጀንዳ የሚሆነው እውነት ፍትህን demand ከማድረግ ነው ወይስ እርስ በርስ ከመቆሳሰል ነው? ይሄ ሞት ሳይመጣ መጮህ ይቻል ነበር። መጀመሪያ ይሄን ጉዳይ የተቀነባበረ ነገር አለ ብሎ የሚያስብ ሰው ሁሉ ሊጮህ ይገባ ነበር። በሞታችን ላይ እንኳን መግባባት አንችልም። የራሳችን ወገኖች ሞተው፣ ኢትዮጵያዊ የሆነ ሰው ሞቶ ገዳዩ ማን እንደሆነ ሳናቅ ገና እከሌ ሊባልብኝ ይችላል ብሎ ይጮሃል። እከሌ ነው ገዳይ ሊባልብኝ የሚችለው ብሎ ያዙ ይልቀቁኝ የሚል የ social media አርበኛ አለ። አይ እከሌ ገዳይ እንዳይባልባችሁ ነው ዝም ያላችሁት፣ ለምን ደግሞ አትጮሁት? ገና ጉዳዩ የተሰማ ደቂቃ አለ። ገዳይ ሊባልባችሁ ስለሆነ ባለፈው ስጮሁ የነበረው እንደዚህ ስለሆነ ነው ብሎ ነጠላዬን አቀብሉኝ ብሎ በዚህ ጋር የተቀመጠ አለ። ወይራስ ግን እነዚህ ሁለቱም ለእነዚህ ሟቾች አይጠቅሟቸውም። በዚህ መሀል የሚያመልጠው ገዳዩ ቡድን ነው። በዚህ መሀል ምንም ሳይጠየቅ በሰላም የሚኖረው ለሌላ ግድያ፣ ለሌላ ሞት፣ ለሌላ ሀዘን የሚያቀነባብረው ይኸው ቡድን ነው። በዚህ መሀል ፍትህን አስከብር፣ እንዴት ሰው እስኪገደል አገር መንግስት ባለበት አገር ተብሎ ማይጠየቀው መንግስት ነው። መንግስትም ይጠይቅ የለም። የጠላሹን ቡድን ጧትና ማታ ስለ ጮሽበት ለሞቱት ለተገደሉ ሰዎች ፍትህ ጠየቅን ማለት አይደለም። መንግስት ነው ሁሌ የሚያመልጠው ከዚህ። የሆነ መግለጫ ያወጣል፣ ያልቃል። በቃ የጥፋት ኃይሎች በዚህ ጉዳይ ላይ ጽንፈኞችም የጥፋት ኃይሎችም የግብጽ ተባባሪዎች ባላቸው ያ እንግዲህ አሁን የእስራኤል የሚል ከሆነ እንሰማለን። እንግዲህ እንዲህ እንዲህ አይነት ተባባሪዎች አጀንዳ አድርገው ያመጣል። በቃ ህዝብና ከህዝብ ሊያፋጁ ምናምን በቁጥጥር ስር እየዋሉ ነው ይባላል። ከዛ በኋላ የት አደረስከው ብሎ የሚጠይቅ የለም። ስለዚህ ጉዳይ ደግሞ የሚያነሳ የለም። ትላንትና ሞጣ ላይ መስጊድ ተቃጥሏል አይደል? ንብረት ተዘርፏል፣ ሰዎች ተገለዋል። በሞጣ ምክንያት በሞጣ መስጊድ ላይ በተፈጠረ ጥቃት ምክንያት ብዙ ተቋስሏል። ብዙ ፖለቲካ አጀንዳዎች ወደፊት ወጥተው ሰዎች ተጨፋጭፈውበታል፣ በሀሳብም በጭቅጭቅ። ወይራስ ግን የሞጣ መስጊዱም ተመልሶ አልተገነባም።
ያ ሁሉ ገንዘብ ሲዋጣለት የነበረው ብዙ ሰዎች ሊክሷቸው፣ እኔ ባለ ንብረቶቹን ተመልሰው መካሳቸውን እርግጠኛ አይደለሁም። እንደው ምናልባት ሳንሰማ ተደርጎ ካልሆነ በስተቀር እንጂ ለሚዲያ የዋለ ነገር አልሰማንም። ወንጀለኞችም ለፍርድ ቀርበው ይሄ ተደርጓል፣ ይሄ ተወስኖባቸዋል፣ ይሄን ያህል ተፈርዶባቸዋል ሲባልም ሰምተን አናውቅም። ተረስቷል። በቃ የዛ ሰሞን የፖለቲካ መቋሰያና መደማሚያ ነበር። በዚህ ተጠቃሚ የሚሆኑት ሁለቱ ቡድኖች ናቸው። Purposely ካለበት አላውቅም። መንግስት ሁለቱ ቡድኖች የምልሽ እንደው ለይቼ ለማየት ስለፈለግኩ እንጂ አንድ ቡድን ሊሆን ይችላል። መንግስትና ይህንን ጉዳይ አብሮ እየሰሩ ያሉት ቡድኖች ሊሆኑ ይችላሉ። The same thing ባሌ ላይ የተፈጠረው ነገር፣ አርሲ ላይ የተፈጠረው ነገር፣ ሀረርጌ ላይ የተፈጠረው ነገር፣ ቤተ ክርስቲያን ውስጥ የተጨፈጨፉ ሰዎች አሉ። ሄደን አሳሳ ላይ እኮ ባልና ሚስት እናትና ትልልቅ ሸምግለው ሞልክሰው የተቀመጡ ሰዎች እኮ ቤተ ክርስቲያን ውስጥ ነው ሬሳቸው የወጣው። እንደው በግርግር መሀል ወጣቶች መገደል ማለት ያረጁ ሰዎች የጃጁ ሰዎች ቤተ ክርስቲያን ውስጥ ተገለዋል። ብዙ ሰዎችን መቁጠር ብዙ መናገር ይቻላል። ስለነዛ ሰዎች ግን ያው ገዳዮቻችን እንዲያርገውን ብሎ ቪዲዮ ተቀርጾ አደባባይ ወጥቶ ኡኡ ተብሎ የዛን ሰሞን አጀንዳ ነበሩ። አሁን ልጆቻቸው የት ናቸው? እነዚህ ሰዎች ምን ተደረገላቸው? ፍትህ አገኙ ወይ? ካሳ አገኙ ወይ? Nobody asks። ምክንያቱም ሌላ ብዙ ግድያዎችን፣ ሌላ ብዙ ሞቶችን እንሰማለን። ይህ አሁን ሃይማኖት ቀይሮ ስለመጣ ደግሞ ትንሽ ሰሞን እንጮህበታለን። የሂደታችን ውጤት ነው፣ አዲስ ነገር አይደለም ልልሽ ነው። አዲስ ነገር የሆነው የሃይማኖት ለውጥ ሲኖረው፣ የቁጥር መጨመር ሲኖረው፣ ቦታው ሲቀየር፣ ነገ ደግሞ ገዳዩ ሲቀየር እንዲህ እንዲህ የሆነ የእያንዳንዱ ያሳለፍነው የክስተቶቹ አንደኛው ጉዳይ ነው ማለት ነው። ፍትህ እንዴት አድርገን ነው የምንጠይቅላቸው? ከየት ነው የሚጠየቀው? የምር እውነት በመጮኻችን ምንድን ነው ልናስተርፍላቸው የምንችለው? እንዳይረሱ ማድረግ እንችላለን ወይ? At least ድጋሚ ሌላ ሰው መሞት እንዳይችል ማድረግ የምንችልበት አቅም አለን ወይ ነው ለእኔ የሚታየኝ ነገር።
መልካም፣ እንግዲህ አንቺም እንደገለጽሽው ብዙዎችም እንደሚያነሱት እንግዲህ ከለውጥ የሚባል ነገር ከመጣ፣ በተለይም ከለውጡ በኋላ እዚህ ሀገር ላይ ስርዓት አልበኝነት በሰፊ የተንሰራፋበት፣ እዚህም እዛም ሰዎች በሃይማኖታቸውም በብሔር ማንነታቸውም እየተገደሉ ያሉበት ሁኔታ ነው ያለው። አንዳንዶች አንቺ እንዳልሽው የራሳቸውን political አጀንዳ ለማራመድ ነገሩን ወደ ማጓተት የሚከቱት ቢኖሩም በቅንነት ግን እንደው ሀገር ግን ወዴት እየሄደች ነው፣ በዚህ ልክ ያልተለመደ መካረር ውስጥ ለምን ገባን ብለው የሚጨነቁም ደግሞ አሉና ለመፍትሄው እንዳልሽው ቅድም እንዳነሳሽው መንግስት እንግዲህ እየሄደበት ያለው ርቀት በጣም አጠያያቂ ነው። ሌሎች ግን በአንድም በሌላም መልኩ ህዝብን እንወክላለን የሚሉ የተደራጁ ኃይሎች ህግ አስከብር ብለው መንግስት ምን ያህል ድረስ ገፍተውታል? ለዛ የፈጠሩት ጫና አለ ወይ ባንቺ እይታ?
እንግዲህ አሁን እኮ ከባድ ነው። ሲጀመር መንግስት ህግ አስከብር ተብሎ ጫና እስከሚመጣበት ድረስ መጠበቅ አለበት ብዬ አላስብም። ምክንያቱም እኔ ትንሹ ነገር እሱ ነው አይደል? እዚህ ሚዲያ ካሜራ ፊት ለፊት ስትቀመጪ የመጀመሪያው ነገር የሚጠበቅብሽ ነገር ሀሳብሽን መግለጽ ነው አይደል? በቃ ትንሹ የሚጠበቅብኝ ኃላፊነት ብለሽ መንግስት መንግስት ተብሎ power monopoly ው ልክ ሲይዝ የመጀመሪያው የሚጠበቅበት ስራ ምንድን ነው? ደህንነታችንን መጠበቅ ነው። ሌላ ስለ ዲሞክራሲ፣ ስለ መልካም አስተዳደር፣ ምንድነው ስለ infrastructure፣ ስለ ምናምን የምናወራው እኮ አሁን ኢትዮጵያ ውስጥ luxury የሆነብን ለዛ ነው። እሱን የሚያወራ የለም። ስለ ረሃብ አናወራም እኮ፣ ኢኮኖሚያችን ድቅቅ ብሏል እኮ አይደል? ግን ጥያቄያችን ሁሉ ከመሞት ካለመሞት፣ ከመገደል ካለመገደል ጋር፣ ስርዓት ከማስከበር ካለማስከበር ጋር ለ minimum ኡን ነገር መወጣት ስላልቻለ minimum ነገሩን አለመወጣት ደግሞ የጀመረው ዛሬ አይደለም። ቅድም መጀመሪያ ላይ ስታነሹ በየዋህነት ኧረ ይህች ሀገር የት እየሄደች ነው ብሎ የሚጠይቁ ሰዎች አሉ። እኔ በየዋህነት ለሚጠይቁ ሰዎች ምንም የየዋህነት መልስ የለኝም። ይሄን ጥያቄ ግን ዛሬ አልነበረም መጠየቅ የሚገባል። ይሄ ነገር ሲጠይቅ አሁን ያልሻቸው አካላት ኧረ መንግስት ምናምን ሊሉ የሚገቡት በአንድም በሌላ መልኩ ተደራጅተው አይደል፣ የህዝብ ውክልና አለን እንዴ ነገ መንግስት እንሆናለን ብሎ አይደል የሚደራጁት። ስትደራጅ እኮ መንግስት ለመሆን አገር ልታስተዳድር at least የምናስተዳድረው ሀገር ያስፈልገናል ቆየት ብሎ የሚያስቡ ሰዎች ይሄ ሀገር ወዴት እየሄደ ነው ብለው መጠየቅ የነበረባቸው ገና ከ3 ዓመት በፊት ነበር።
ዜጎች በአደባባይ መገደል ሲጀምሩ፣ አደባባይ ላይ መገደል መንግስትን እንደማያስደነግጠው ሲያውቁ፣ እኔ ሁሉንም ነገር አደርጋለሁ አርፋችሁ ቁጭ በሉ የሚል ጠቅላይ ሚኒስቴር እንደመጣላቸው ሲሰሙ መደንገጥ ነበረባቸው። የት እየሄድን ነው ማለት ነበረባቸው። ሁሉም ነገር እኔ ካላቦካሁት ካልጋገርኩት አይሆንም የሚል መንግስት ስልጣን ላይ መምጣቱን ሲያውቁ ከየት ወዴት ነው፣ ከዛኛው ወዴትኛው ነው የመጣ ነው ብሎ መጠየቅ ነበረባቸው። መንታ መንገድ ላይ የነበርንበት ጊዜ ቆይቷል። ኦርቶዶክሱንም እኔ ነኝ የማስማማው፣ ቆይ አብሬ ፎቶ ተነስቼ ነው እንትኑን ከዛ አስመጥቼ ምናምን፣ የሙስሊሞቹን ጉዳይ እኔ ጨርሰዋለሁ። አሁን ዛሬ ሙስሊሞቹ መካከል እንኳን ከሌላ ሃይማኖት ጋር ከሙስሊሞች እርስ በርስ እንኳን አለመግባባት ውስጥ የገቡት እኔ ካላቦካሁት እንዴት ይጋገራል ያለ መንግስት የተጫወተበት አካሄድ ነው። ስንት ዋጋ የከፈሉበት በህወሓት ዘመን በድምጻችን ይሰማ ትግል ስንት ዋጋ የተከፈለበትን ትግል ልክ ይሄ የባልና ሚስት ማስታረቅ አይነት ነገር አድርገው በ time limitation ተመልሶ ወደዛ ትግል እንዲገቡ ያደረጋቸው። አሁን እኮ እዛ ትግል ውስጥ ነው ያሉት። እንዲህ አይነት ነገር ሲካሄድ መንታ መንገድ ላይ ሲሆን አገሪቱ ወዴት ነው የምትሄደው፣ ያለንበት አካሄድ እንዴት ነው ብሎ መጠየቅ የሚችሉበት ጊዜ አልፏል። Right፣ በተከፈተላቸው ቦይ በተቀደደው ቦይ ብቻ ነው የምንፈሰው ብለው የገቡ ጊዜ ነው እኮ ማጣበቂያው መውጫውን ያጡት። አንተ ታውቃለህ በቃ ልክ ነህ ብለሽ ከዳሚ ሆነሽ ከገባሽ በኋላ ምን ታመጫለሽ? አሁንም እኔ ያውቃለሁ ብሎ ነው የሚቀጥለው። ይሰማቸዋል። እሱ አይነት እንደው ሲጀመር ለእሱ ጠያቂ ናቸው ብዬ አላስብም። ተደራጅተዋል political እንደው አለ ብሎ በማሰብ ነው የምናወራው። እና እነዚህ ሰዎችም እንደው እነሱ ለመጠየቅ ይሄ ነገር ብለው pause ለማድረግም ፍላጎት አላቸው፣ አላሳዩም። እስካሁን አላቸው ብዬ አላስብም። እነሱም አላሳዩንም። ያሳየ አካል ካለ ትነግሪኛለሽ። እንግዲህ ምናልባት የተወሰኑ ግለሰቦችና የፖለቲካ ድርጅቶች አንድ ሁለት ብለን በስም የምንጠራቸው ሊኖሩ ይችላሉ። From the very beginning ጥያቄ ሲያነሱ የነበሩ፣ ያን ጥያቄ በማንሳታቸው እንደ እብድ የታዩ፣ እነዛን ማሳያዎች በማምጣታቸው የስልጣን ጥመኞች የተደረጉ፣ አረ እንዴት ይሻላል ይሄ ነገር ብሎ በማንሳታቸው ድሮም ስልጣን ስላላገኙ ነው፣ እኔ ካላቦካሁት ብለው ነው ምናምን ተብለው ከፖለቲካ ምህዳር reject የተደረጉ፣ በመንግስት በደል የተፈጸመባቸው፣ እስርን የተቀመሱ ሰዎችን ማንሳት ይቻል ይሆናል። Once ከዳሚ ሆኖ ከገቡት ሰዎች ግን እንኳን አይደለም incident ኦችን አይተው ይቅርና አሁን እኮ መሸፋፈን ውስጥ ነው የሚገቡት። ይሄ እንትን ህዝብን አይወክልም። ህዝብን ወክሎ አያውቅም። ግድያ ህዝብን ወክሎ አያውቅም። እንዲህ አይነት መግለጫ ራሱ ያለፈበት ፋሽን ነው። ህወሓት ሲያወጣው የነበረው አይነት መግለጫ፣ ህወሓት ሲያሰጠው የነበረ አይነት ማስተባበያ። በእንዲህ አይነት መግለጫና ማስተባበያ የትኛውንም ህዝብ protect አታደርጊም። የትኛውም ግድያ ህዝብን ወክሎ ሊያውቅ አይችልም። ባሌ ላይ ኦርቶዶክሶች ሲገደሉ የባሌን ህዝብ ይወክላል ብሎ የሚያስብ ሰው ካለ እብድ ነው። አይወክልም ብሎ መግለጫ መስጠትም ምንም ተራ አባባልን ከመደጋገምና የተለመደ ህዝብን የሚወክል አይደለም። Of course known ህዝብን የሚወክል ነው ብሎ ካሰበ ገደል ሊገባ ይችላል። የተፈጠረውን ግጭት በጎንደር ህዝብ ላይ በአማራ ህዝብ ላይ አላክኬ ሌላ ፍላጎት ማራመጃ ለማድረግ ካልፈለግኩት በስተቀር 101 ነው እኮ ይሄ given ነው። ህዝብን የሚወክል ህዝብ ከተባለ ደግሞ ያን ሟች የሟችንም እኮ ማህበረሰብ ያጠቃልላል አይደል? የጎንደር ህዝብ ማለት እስላሙንም ክርስቲያኑንም የሚያጠቃልል ነው። ስለዚህ አሁን ጎንደር ላይ የተፈጠረውን ነገር ማርገብ የሚቻለው እንዴት ነው ነው? አንደኛ ቢሆን ደስ የሚለን ሁላችንም የትም ዓለም ላይ የትም ቦታ የምንጠብቀው ነገር እነዚህን ሰዎች ላይ በአንድም በሌላ መልኩ እጃቸው ያሉበትን አካላት ለህግ ማቅረብ ነው። ለህግ ሲቀርብ ግን እንደተለመደው የሆኑ ሰዎችን ሰብስበው በቁጥጥር ስር አውለናል በቃ ምናምን እንደዛ እየተባለ ነው።
እየተባለም ነው።
ያ ጎንደር ወደ ነበረው ሰላሟ ጸጥታዋ ተመልሳለች፣ በቃ take it easy። እንዲህ አይነት ነገር ህግ ማስከበር አይደለም፣ ይሄ መሸፈን ነው፣ ማዳፈን ነው። ያዳፈነው ነገር ደግሞ ነገ ተመልሶ ይመጣል። በትክክል በምን ዓላማ እነማን ይሄን አደረጉት የሚል ጠያቂ ሰው ያስፈልጋል። ሌላኛው ነገር ደግሞ ማህበረሰቡ አብሮ የኖረ ነው፣ የራሱ እሴት ያለው ነው። የፈለግነውን ልንጮህ እንችላለን። የእያንዳንዳችን የፖለቲካ interest ከጀርባችን አዝለን የፈለግነውን ልንጮህ ልናብድ እንችላለን።
ግን የራሱ እሴት ያለው፣ አብሮ መኖርን የሚያውቅ፣ ምን ሊመጣበት እንዳለ፣ ምን እየመጣበት እንደሆነ ጠንቅቆ የሚያውቅ ማህበረሰብ ነው። ያ ማህበረሰብ በራሱ መንገድ ቢፈታው ደስ ይለኛል። ትልቁ መፍትሄ ከዛ ነው የሚገኘው። የራሱ ማህበራዊ እሴት ስላለው በዛ መልኩ እንዲፈቱ ትንሽ ትንፋሽ ልንሰጣቸው ይገባል። ትንፋሽም አልሰጠናቸው። አራጋቢው ብዙ ሆኗል በጉዳዩ ላይ፣ በብዙ የፖለቲካ interest፣ በብዙ ያዘኑ የተሰበሩ ልቦች ምክንያት ነገሩ በጣም ተራግቧል። እና ለእነዚህ ሰዎች ትንሽ ትንፋሽ ሰጥተን እንደው በራሳቸው መፍትሄ የሚፈጥሩበትና ከዛ በኋላ ወደ ህግ የሚመጣበት ነገር ቢፈጠር ይሄ ጥቅሙ ምን መሰለሽ፣ ነገ ደግመን እንዳናየው ያደርገናል። ያለፈው ሊያስረሳን ይችላል፣ አያስረሳንም፣ ሌላ ጉዳይ ነው። የሆነብንን እንዴት እንተዋለን፣ ሌላ ጉዳይ ነው። ግን at least ደግሞ እንዳይመጣ በዛ መልኩ manage ሊደረግ ይችላል። ሶስተኛውና ትልቁ ነገር ግን አራጋቢዎች ትንሽ ትንፋሽ ቢወስዱ፣ ይሄ ነጠላዬን አቀብሉኝ ብለው እያራገቡ ያሉ ሰዎች ትንፋሽ መውሰድ አለባቸው። ይህ ተዘጋጅቶ መጠበቅ እስከሚመስል ድረስ አዎ መጣልኝ የሚል አይነት ነገር እንደዛ እንዳይመስልብን፣ በተቃራኒ ያሉትም አልሰማንም አላየንም በቃ ልክ ያዘነ ሰው እኮ በብዙ መልኩም ሊገልጽ ይችላል ሀሳቡን፣ right? ልብሽ ሲሰበር ስትጎጂ ትሳደቢያለሽ። አንድ ማህበረሰብ ልትፈርጂ ሁሉ ትችያለሽ። እንዴ እንደ ራሳችን ሞት ማየት አለብን እኮ። ሰው ልጁን ሲያጣ፣ እህቱን ሲቀብር፣ ወንድሙን ሲቀብር ስለተናገረው ነገር logical ነው አይደለም እያለን እንከራከራለን እንዴ?
ስሜትና logic ም አብሮ
ስሜትና logic እንዴት አብሮ ሊሄድ ይችላል? Of course ቢሆንና ደስ የሚለው ቢሆንልን ስሜታችንን በሚዲያ ይዘነው ባንወጣ ደስ ይለናል። የሆነውን ነገር ግን በቃ አዝነው ነው፣ ተጎድተው እኮ ነው፣ ተሰምቷቸው እኮ ነው ብለን ልንረዳቸው ይገባል። ያ ቁጣ ያ ሀዘን ትንሽ እስኪረጋጉ ድረስ ለዛ back and front ውስጥ ባይገባ፣ መመላለስ ውስጥ ባይገባ እና የኔን ወገን ገዳይ ነው ልትል ነው ብሎ አጀንዳ ባይደረግ፣ ማንንስ ቢፈርጅ ይገርማሉ። እኔ ልጄ፣ የራሴ እህቴ፣ እናቴ፣ አባቴ፣ ወንድሜን ባጣ አገሪቱን ልረግም አልችልም ወይ ብሎ ማሰብ ያስፈልጋል እኮ። የዓለም ሕዝብ ሁሉ ገዳይ ሊመስለኝ ይችላል እኮ። ለዛም ደግሞ በእምነቱ ምክንያት፣ ለዛም ምንም ያላጠፉ ንጹሐን የራሳችን ሰዎች ሲሞቱ ሰዎች በብዙ መልኩ ቁጣቸውን፣ ሀዘናቸውን ሊገልጹ ይችላሉ። ያንን ቁጣና ሀዘን ማብረድ የሚቻለው በሀዘናቸው ላይ ሌላ ሀዘንን፣ በቁስላቸው ላይ እንጨት እየሰደድን እየተጨቃጨቅን አይደለም። አንዳንዴ እኮ ሰው ሲያለቅስ እኮ ተውት ይውጣለት ይባላል አይደል እንዴ? አልቅሶ ይውጣለት፣ እልሁም ሀዘኑም ቁጣውም እንዲበርድለት ይተው ይባላል። እንዲህ አላቃሽ እኮ ይቀጠር ነበር ድሮ አይደል እንዴ? በደንብ ሀዘን ሰው እንዲወጣለት እንዲያለቅስ። ስለዚህ በዛ መልኩ entertain ማድረግ ይገባል፣ መጠበቅ ይገባል፣ ልንቀበለው ይገባል፣ normal አድርገን ልናየው ይገባል። ከቻልን ደግሞ ሀዘናቸውን ልንጋራ ነው የሚገባው። ሀዘኑ ደግሞ የሁሉም ሰው ነው። የእያንዳንዱ ቤት የተንኳኳበት ሀዘን ነው። ስለዚህ በዛ ልክ መረዳት የማይችል ሰው at least ዝም ቢላቸው፣ ቆስላቸውን ለመቆስቆስ እንዲኮ ስለሆነ ነው፣ ምን እያደረጉ ነው? በአንድም በሌላ መልኩ የወገንሽን ገዳይ፣ የቤተሰብሽን ገዳይ እንትን እያደረጉ፣ አይ የገደለው እኮ እንዲህ ስለሆነ ነው። የተለመደ የኢትዮጵያ character እኮ ለተበዳዩ ሳይሆን ለበዳዩ ሰው የኔ ኬት የመጣ character፣ ኬት የመጣ እሴት ነው። ለገዳይ ወገብ ይዞ በቃ መከራከር፣ ከዛ ጀርባ ያሉ interest ኦችን እንኳን ማብረድ ማቆም የሚቻለው ሀዘናቸውን ተጋርተን፣ ቅድም አንቺ እንዳልሽው መጀመሪያ ሞቱን ግድያውን አውግዘን እንዶ ቀብረው እስኪጨርሱ ትንሽ ታግሰናቸው ከዛ በኋላ እኮ ያምርብናል አይደል? ስትናገሪም ተሰሚነት ይገኛል። በዛ ልክ ነው ወይ ሀዘናቸውን share እያደረግን ያለ ነው። ይሄን የማወራው specifically ስለ ጎንደር ብቻ አይደለም፣ everywhere። ትላንትና፣ ዛሬ፣ ከትላንት ወዲያ እያንዳንዱ ቀን ወለጋ ላይ ሰው ይሞታል በማንነቱ ምክንያት፣ እስላምም ክርስቲያንም ሆኑ። በነገራችን ላይ የእምነቱ ጉዳይ አይደለም። በነገሮች ላይ ለምሳሌ ትግራይንና የአማራን ሕዝብ ክልል እኮ ክርስቲያንነት አብሮ አላኖራቸውም፣ አጋድሏቸዋል እኮ አይደል? ጦርነት ውስጥ አስገብቷቸዋል አይደል? አይ ከክርስቲያን ጋር አልዋጋም ብሎ አልተውትም። So እምነቱ የማንነቱ ጉዳይ ምናምን አይደለም። የፖለቲካ interest ኡ አለ አብሮት። ምንድነው ወለጋ ላይ ያሉት እኮ ክርስቲያኖች ተገለዋል፣ ሙስሊሞች ተገለዋል። አንድ የሚያደርግ የሚያለያይ ብዙ ነገር ሁላችንም ጋር አለ። ያ ሲደረግ ግን አይ ወለጋ ኦሮሞ ነው ገዳይ አሉ እንደዛ የሚሉ ለዛ ነው ኦሮሞን ህዝብ በገዳይነት እየፈረጃችሁ ከህዝብ ጋር እንዳይኖር እያደረጋችሁ እንዲጠላ እያደረጋችሁ ነው። አሁን እሱ የሞተበት ሰው ተበድያለሁ ብሎ እያለቀሰ ያለ ሰው ስለ አንቺ justification መስማት አይፈልግም። ወይም አንቺ ይሄ እንትናን ልትበድይብኝ ነው፣ እንትናን አጠቃለሽ ልትፈርጅብኝ ነው፣ ይሄ እኮ ኃጢአት ነው። በቃ ለእነሱ መስማት የማይፈልጉት ነገር ነው። የራስሽ ጉዳይ ነው የሚልሽ። እንዴት የጎንደር ባህል አይደለም ይሄ እሴቷ ትላንት ያልነበረ ታሪኳ ብትይ አሁን ይሰሙሻል ወይ ይሰማል ወይ ይሄ is that the right time ይሄን ለማውራትስ ብሎ ሰው ቢያዝን ቢያምር ቢቆጣ ለምን ይገርመናል። በዛ level በዛ ርቀት understand ካልተደራረግን ከመቋሰል የተረፈ የምናመጣው ነገር የለም። Especially ደግሞ ለሞቱት ሰዎች በየትኛው መልኩ ፍትህን serve አናደርግም። በዚህ መሀል ሁልጊዜም አምልጦ የሚሄደው ተጠያቂ መሆን የሚገባው ስብስብ ተጠያቂ ስም ሊኖረው ይችላል። ጽንፈኛ በይው whatever የራሱ ስም ሊኖረው ይችላል። ያ ባለጌ ስብስብ፣ ጨካኝ ስብስብ ግን ያመልጣል ሁልጊዜ አንዱ አንዱን እየፈረጀለት። መንግስትም ምን አደረግክ ብሎ የሚጠይቀው የለም። እርስ በርስ በመፈራረጅ ጊዜ ያጣ ህዝብ ነው ያለው አሁን። ስለዚህ አሁንም የአንድ ሰሞን አጀንዳ እንዳይሆን ነው ትልቁ ስራ መሰራት ያለበት። እንደ ሚዲያም ምን ደረሰ ብሎ የመጠየቅ ባህል ሊኖረን ይገባል። እኛ ራሳችንም ጭምር እኮ ተነጋግረንበት አልቅሰንበት አጀንዳችን ሆኖ እንዴት እንደዚያ ይሆናል ብለን ሰዎችን አናግረን ዜና ሰርተን of course በጣም ማህበራዊ እረፍት አጥተናል። እንደ ህዝብ ማህበራዊ እረፍት አጥተናል። ነገ ከዚህ ቢሮ ስትወጪ ደግሞ ሌላ ሀዘን፣ ሌላ ለቅሶ፣ ሌላ ሰቀቀን ትሰሚያለሽ። ስለዚህ ቢያንስ የኔ ጉዳይ ብሎ በእያንዳንዱ ቀን ጉዳያችን ብሎ ይዞ ነው ምን ደረሰ፣ ከምን ተጠያቂነት ደረሱ፣ follow up እንኳን ሰርቶ ለህዝብ ይፋ ማድረግ፣ ይሄን ጉዳይ የራስ አድርጎ የሚጠቅማቸውም at least እረፍት ያገኛሉ፣ የህሊና እረፍት ያገኛሉ ብዬ የማስበው ጉዳዩ ፍትህ እንዲያገኝ በማድረግ ነው ብዬ ነው የማስበው።
መልካም። በነገርሽ ላይ እሱን አሁን እኔም ላነሳው ነበር፣ ግን እንዲያው ሁልጊዜ ስለሞቱ ሰዎች ራሱ ቁጭ ብሎ መነጋገር በጣም የሚያሳዝንና አማራጭ ስላጣሽ ብቻ የምታረጊው ነገር ነው። እኛም ከመግባታችን በፊት ስንለው ነበር። ያሳዝናል። ሁልጊዜ ሰዎች ሞቱ የሚለውን አጀንዳ ራሱ ይዞ መምጣትና ጥያቄ ሳነሳ ምናልባት መፍትሄው እዚህ ጋር ቁጭ ብለን ስላወራን መፍትሄ ይመጣል በሚለው ሳይሆን ዞሮ ዞሮ ግን እከሌ ይሄንን ቢያደርግ፣ በዚህ መልኩ የተደራጁ አካሎች እንደዚህ ቢያደርጉ፣ መንግስት ይሄንን ቢያደርግ፣ እንዲህ አይነት ክስተቶች አሁን specifically የምናወራው ስለ ጎንደር ቢሆንም እንደ አጠቃላይ እንደ ሀገር ግን እንዲህ አይነት ክስተቶች መሻገር ይቻላል ብለሽ የምታነሺው አካል አለ ወይ? ሰዎች እንደዚህ ቢያደርጉ ብለሽ የምታነሺው የመፍትሄ ሀሳብ አለ ወይ?
ግለሰቦች እንዲህ ቢያደርጉ ቅድም እንዳልኩሽ ነው። ሁሉም ከሁለት አይነት ተጠያቂነት ራሱን ለማዳን ቢሰራ ሰላም ይሰፍናል። አንደኛው ከህግ ተጠያቂነት ራሱን ለማዳን፣ ሁለተኛ ከሞራል ተጠያቂነት ራሱን ለማዳን። እነዚህ ሁለት ተጠየቆች በአእምሮ ውስጥ ያለ ሰው እኔና አንቺ ልንነግረው አይፈልግም። እንዳልሽው እንደ ሚዲያ በጣም አሰልቺ፣ አሳፋሪ፣ አሳቃቂ ነገር ሁልጊዜ የሰዎችን ሞት አጀንዳ አድርጎ መምጣት ነው። ዜና ስትሰሪ ያሳቅቅሻል፣ ስታወሪው ያሳፍራል። ምን አይነት ማህበራዊ እረፍት ውስጥ መነሳት ውስጥ እንዳለን ማየቱ በጣም ያሸማቅቃል። እስቲ ወደ ኋላ ዞር ብለን የሰራናቸውን የሚዲያ ስራዎች ብናያቸው ጦርነት፣ ረሃብ፣ መፈናቀል፣ መገደል በማንነት ምክንያት፣ በእምነት ምክንያት እያንዳንዱ ነገር ማጠቃለያው justice መጠየቅ ነው። የሚዲያ ምንም ትልቅ ያለው አቅም ይሄ ነው። መተን እከሌ እንዲያደርግ እከሌ እንዲያደርግ ብለን ውሳኔ መስጠት አንችልም። ቢያደርጉ ብለን የምናስባቸውን ነገሮች የምናገረው አንዳንዴ አማራጭ ከማጣት ብቻ ሳይሆን ደግሞ ቅድም መጀመሪያ ላይ ስታነሺ እንደነበረው ጉዳዩን ማለባበስ የትም ስለማያደርስ ነው እንጂ ህዝብን ከህዝብ እንዳያጋጭ ተብሎ ይሄ ጉዳይ ዝም ይባል ህዝብ ማለት የቱ ነው? ህዝብ እየተጋጨ አይደለም ወይ? ህዝብ እኮ ከማጋጨት አልፎ፣ እርስ በርስ ከመጋጨት አልፎ አንዱ ጨፍጫፊ አንዱ ተጨፍጫፊ ሆኗል።
ገባሽ? ህዝብና ህብረተሰቡ ህዝብና ህዝብ እንዳይጋጭ፣ አገር እንዳይፈርስ እየተባለ የሚደበቅ አጀንዳ አለን ወይ? አሁን ከአደባባይ ከአይናችን ያፈጠጠ የተለየ ምን አለ? እኔ አንዳንዴ አሁን እኔ ስላወራሁት ወይም አንቺ ስላወራሽው ወይም Mister X ስላወራው አይደለም። እያንዳንዳችን ቤታችን ያንኳኳ ጉዳይ ነው። ዝም ብንል የምናመጣው ለውጥ ቢኖር ሁሉ ሰው ዝም እንዲል ማድረግ ይቻላል፣ እንኳን አይደለም የራሳችንን። ምክንያቱም once ግን እንደውም wrong perception ኦችን ማስተካከል የሚዲያ ኃላፊነት ነው። መፈራረጆቹ በዚህ ልክ እንዳይሰፉ። አገር already መፍረስ የሚጀምረው ሰው በአገሩ ላይ መሞት የጀመረ ቀን፣ መገደል የጀመረ ቀን፣ በማንነቱ ምክንያት መጠቃት የጀመረ ቀን፣ protection ማግኘት ያቃተው ቀን ነው አገር እየፈረሰ የጀመረው። አገር ጠዋት ሄደሽ ስትመለሺ ከሰዓት ፈርሶ የሚጠብቅሽ ነገር አለ። Through time ነው የሚፈርሰው። እየተቦረቦረ ነው እንጂ የሚሄደው። አገር መፍረስ ማለት እንደዚህ ብለሽ ኢትዮጵያዊ የለችም እንዲህ የምትይው አይደል።
Process።
በቃ through time ግን ሲቦረቦር እያየ ነው። ከአንድ ጎን እያጣ ነው። ሰብአዊነታችን እያጣን ነው። ሀዘናችን እያጣን ነው። እርስ በርስ መግባባት ምናምን እሴት ብለን የምናቀርባቸው፣ መተዛዘን፣ መከባበር ብለን የምንገልጻቸው፣ ሰው በቁሙ በእሳት የሚቃጠልበት አገር ላይ ሆኖ እኮ ደርሰናል። አገር መፍረስ ምናምን እንደዚህ ብለን አሁን የምንመጻደቅበት ነገር አይደለም። ስለዚህ እና አንቺ ብትደብቂው ያየሽውን ነገር ሌላውም ያየዋል። የተቦረቦረው ነገር ቢያንስ ባለበት እንዲቆም ምን ማድረግ ይቻላል ነው እንጂ ሀገር እንዳይፈርስ፣ ሰው እንዳይጋጭ ምናምን አይደለም። ስለዚህ እኔ እከሌ ይሄን ቢያደርግ፣ እከሌ ደግሞ ይሄን ቢወጣ ብለን እንደ አንድ ኃላፊነት የምንሰጠው ነገር የለም። ግን ሁላችንም ብንሆን እንደ ግለሰብ፣ እንደ ሚዲያ፣ እንደ ፖለቲካ ድርጅት፣ እንደ ሃይማኖት መሪ፣ እንደ መንግስት፣ እንደ ፍትህ ተቋም ከሞራልና ከህግ ተጠያቂነት የሚያስመልጠንን ስራ ብንሰራ፣ በተለይ ደግሞ የሞራል ጥያቄዎቻችንን መመለስ ብንችል፣ ሚዲያ አንድን ጉዳይ cover ሲያደርግ፣ አንድን ጉዳይ አጀንዳው አድርጎ ሲያመጣ፣ አንድን ዜና ወደ አደባባይ ይዞ ሲመጣ interest ኡ ምንድን ነው? አገር መፍረስ አልፈልግም ምናምን አይደለም። Even አገር የምንረዳበት አረዳድ፣ አገር መፍረስና አለመፍረስ እሱ ላይ ነው ልዩነታችን እኮ። ማንም logically አገር እንዲፈርስ ፈልጎ የሚሰራ ላይኖር ይችላል፣ እንደ ሚዲያ፣ እንደ ግለሰብ፣ እንደ ተቋም። ግን አገርን የምናቆመው እንዴት ነው የሚለው ላይ ነው ልዩነት የሚፈጠረው። ስለዚህ ያንን understanding፣ ያንን awareness ሲፈጠር ከሞራል ተጠያቂነት የሚያድነን ነው ወይ? Morally ልክ ነው ወይ የምንሰራው? የፍትህ ተቋማት የት ድረስ ናቸው ህግን serve የሚያደርጉት? ፖሊስ በዚህ ጉዳይ ምን አለ? ፖሊስ አለ እኮ ብለን የምንተወው ጉዳይ አለ ነው? አይ ፖሊስ handle ያደርገዋል ብለሽ የምታየው ነገር አለሽ እዚህ ሀገር ላይ? ግን በማንም ላይ መተማመን የለንም። አይ መንግስት ጣልቃ እስኪገባ ነው እንጂ ምንም ችግር የለውም ብለሽ እኮ የምትታየው ጉዳይ ነበር ይሄ። ሰዎች በማንነታቸው ምክንያት፣ በእምነታቸው ምክንያት ሲገደሉ ብዙ ማህበራዊ ሚዲያ ላይ ጫጫታ ከመምጣቱ በፊት መንግስት manage ያደርገዋል የምትይበት ልብ አለሽ ወይ? We don't have። እንደዚህ አይነት መንግስት ቢኖረን፣ ቢያንስ ቢያንስ በሞታችን ላይ compromisation የሌለው፣ የዜጎች ሞት የሚያሳስብ፣ የፖለቲካ interest ኡን እስከ ግን በፖለቲካ interest ኡ ራሱን የመንግስት የሚፈጸመው በዜጎች ሞት ላይ ነው። አሁን ከዚህ እንኳን የመንግስት ኃይሎች፣ የመንግስት አክቲቪስቶች የሚሉትን እያየው ነበር። ከዚች ጉዳይ ላይ መንግስት attack ማድረግ የሚፈልገው ስብስብ አለ ጎንደር ላይ ፋኖ፣ ቀጥታ ከፋኖ ጋር እንድትያያዝ ይደረጋል። እንግዲህ በየትኛው ጥናቱ፣ በየትኛው አሁን investigation ተሰርቶ ነው በቃ ገዳዩ ምንም ምንም በቃ ፋኖ ነው ብሎ conclusion ላይ የተደረሰው? So
አንድ ቀን ሳይሞላው ማለት።
Of course 24 ሰዓት ሳይሞላው ፋኖ የሚባል ስብስብ እየተባለ እምቧ ዘራፍ እየተባለበት ነው። Of course በፋኖ ስም የሚደረግ ጥቃት ሊኖር ይችላል፣ በደል ሊፈጸም ይችላል። እኔ ፋኖ የሚባል ስብስብ ፋኖ ነኝ ብሎ ራሱን የገለጸ ሁሉ ንጹህ ነው፣ መልአክ ነው አላልኩም፣ አልልምም። መንግስት ሆኖ ስንት ወንጀል የሚፈጽም ያለበት ሀገር ላይ informal የሆነው አደረጃጀት ፋኖ በሚለው ስያሜ ወንጀል ላይሰራ ይችላል ብዬ እርግጠኛ መሆን አልችልም። በመንግስት ስም ወንጀል የተሰራ፣ መንግስት ወንጀል የሰራ አብሮ ተቀነባብሮ እየገደለን አይደለ ወይ? ስለዚህ informal የሆነው አደረጃጀት እንዲህ አይነት ነገር ውስጥ ቢገኝ አይገርመኝም አይደል? በልዩ ኃይል ስም፣ በተለያዩ አካላት ስም እኮ ብዙ ወንጀል ተፈጽሟል። ያ ማለት ግን ጠቅልለን ሁሉ ወንጀል ፈጻሚ ነው ማለት አንችልም።
ግን ከሞታችን ላይ ከገዛች ላይ እንኳን interest ኡን pick ያደርጋል። ይሄ ደግሞ ይሄ character ኦች እስካሉ ድረስ እከሌ ይሄን ቢያደርግ ብለን እንዴት እንተዋለን ነው። እንደዛ አይነት የሆነ ቆጥረን የምናስረክባቸው ነገር የለም። Morally ተጠያቂ አይደሉም ወይ? በህግ የሚጠይቃቸው የለም። እራሳቸው በአደባባይ ወጥተው እኮ እግዚአብሔር ሳይሽ ሸኔ ውስጥ እኮ አብሮ የኛ አካላት አሉ፣ ሄደው ይገላሉ፣ ለዛ ነው ማቆም ያልቻልነው ይሉሻል። ግን ከነሱ መሀል በሸኔነት ተጠርጥሮ እንግዲህ በሽብርተኝነት የተፈረጀ ስለሆነ ነው ይሄንን ደፍሬ መናገር የምችለው። ተጠርጥሮ የተከሰሰ ባለስልጣን አለ ብለው እኮ ይነግሩሻል። ከሸኔ ጋር የሚሰራ የሚገል ማለት ነው። ግን ከነሱ መሀል ለህግ የሚቀርብ የለም። ያን እንኳን investigate ማድረግ የሚችል የለም። አሁንም ነገም ደግሞ you will see ትሰሚያለሽ። እዛ ውስጥ ተደራጅተው የገቡ የመንግስት ጸጥታ ኃይል የነበሩ ሰዎች ሁሉ አሉበትና የሚባል ነገር ለሰሞንኛ አጀንዳ መስጫ ለወሬው ማሟሟቂያ ካልሆነ በስተቀር ለፍርድ እንኳን የሚያቀርቧቸው። ስለዚህ አቅም ያለው ወይም ደግሞ የተቀመጠበት ቦታ የሚያዘውን በህግና በሞራል ተጠያቂነት ልክ መስራት ቢቻል እኔና አንቺ እዚህ ጠረጴዛ ላይ ቁጭ ብለን ስለ ሞት የምናወራበት እድል የለም። ኃላፊነቱን ሰጥተሽ ትቀመጫለሽ እኮ። እንዴ በአጭር ቃል እኮ በቃ መንግስት ኃላፊነቱ ይወስዳል ብለሽ ነው የምትታየው። የፍትህ ተቋማት ፍትህን serve ቢያደርጉ ከፖሊስ ጀምሮ እስከ ፍርድ ቤቶች ድረስ መንግስት በዚህ ጉዳይ ላይ የማረጋጋት ስራ ቢሰራ፣ መጀመሪያ እንዳይመጣ protection መስጠት ቢችል፣ ብዙ የጎንደር ልጆች በዛ በጣም complain አላቸው፣ ሲጽፉ እያየው ነው። ይሄ ነገር ሊፈጠር እንደሚችል ብዙ ማሳያዎች ነበሩ። እንዴት protection አይሰጠንም ነበር መንግስት ብለው የሚናገሩ ሰዎች አሉ። እነዚህን ነገር ማሟላት ቢቻል ኖሮ ከሞት በኋላ መጀመሪያ ሞቱ አይፈጠርም፣ በኋላ ለቅሷችን እንኳን ቅጥ እንዲኖረው ያደርጉልን ነበር። ቅጥ ያጣ የተደበላለቀ ለቅሶ ውስጥ እንኳን እንድንገባ አድርገን እያንዳንዱ ሰው ከሞራልና እያንዳንዱ ሰውም ተቋምም እና ግለሰብ ከሞራልም ከሕግም ተጠያቂነት ማያስመልጠው ስራ ስለሚሰራ ነው። አመሰግናለሁ።
እኔም አመሰግናለሁ መዓዛ። ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለያየ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።